ብርቅርቅታ። ድርሰት ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ ተራኪ ሃይማኖት መሰለ። ሶላንጅ እነሆ ጀመረ።
ብርቅርቅታ በክፍል 1 ሳም ዎከር እና ፓተርሰን እንደ ታላቅና ታናሽ የሚተያዩ ጓደኛማቾች መሆናቸውንና በካሲኖ መንደር ታላቅ ውጊያ ተካሂዷል። የካሲኖ መንደር ፈራርሳለች። ለክፍለ ጦሩም ወደ ሮም የሚወስደው መንገድ ክፍት ሆኗል። በሮም ምን ይካሄድ ይሆን? ክፍል 2 እነሆ። በኔፕልስ እና በሮም መካከል በተካሄዱት ጦርነቶች እልፍ አላፍ ወታደሮች ከሁለቱም ወገን ተሰውተዋል። በካሲኖ ጦርነት ላይ የሞቱት ብቻ ከ50,000 በላይ ነበሩ። ፓተርሰን የቆሰለው ከክንዱ ላይ ስለነበር እነ ዎከር ሮም ከመግባታቸው በፊት ከጦሩ ጋር ተደባለቀ። ሳያቋርጥ በሚዘንበው ዶፍ ውስጥ እንደ ሕፃን በንብርክኩ እየተንፏቀቀ የተዋጋው የአሜሪካ ጦር ከ7 ወራት በኋላ ከሮም ከተማ ገባ። በቬኒስ አደባባይ ላይ በተደረገ ወታደራዊ ሰልፍ ዎከርና ፓተርሰን ጎን ለጎን ተሰልፈው ነበር። የከተማውም ሕዝብ በነቂስ ወጥቶ ለድል አድራጊው ጦር ያለውን የጋለ ፍቅር በጭብጨባና በዝማሬ ገለጸ። ጦሩ የሚያልፍባቸው ጎዳናዎችም በአበባ ተሸፍነው ነበር። ዘፈኑና ጭፈራው፣ ሳቅና ፈንጠዝያው በሮም ከተማ ውስጥ ታይቶም ተሰምቶም አይታወቅም። ያንን የመሰለ አቀባበል ያልጠበቀው ወከር ልዩ ደስታ ተሰማው። ከደስታውን ብዛት የተነሳ እንባው በጉንጮቹ ላይ ፈሰሱ። በሮም ውስጥ ለ3 ሳምንታት ያህል ቆዩ። በተለይም ምሽቶች የሳቅ፣ የጨዋታ፣ የዘፈን፣ የፍቅር ምሽቶች ነበሩ። ፓተርሰን ሮምን ከጦርነቱ በፊት ጎብኝቶ ስለነበር ወከርን እያዞረ አንድ ባንድ አሳይቶታል። ቀን ቀን ታሪካዊ ቦታዎችን፣ ማታ ማታ በከተማ ውስጥ አሉ የሚባሉትን የምሽት ክበቦች ሲያስሱ ከረሙ። በሰሜን አፍሪካ በረሃ እንዳልነደዱ፣ በኔፕልስና በአካባቢዋ ጭቃ እንዳልተጨመላለቁ፣ በበረዶ እንዳልተደበደቡና ለወራት በቀበሮ ጉድጓድ ውስጥ ያልከረሙትን ያህል አሁን በሮማ ሆቴሎች ውስጥ ተምነሸነሹ። የጦርነቱ ጠባሳ ከከተማዋ ላይ ሙሉ በሙሉ ተገፏል ለማለት ባይቻልም የሮም ኮረዳዎች የከተማዋን የምሽት ሕይወት እንደ ቀድሞ ነፍስ ዘሩበት። የወከር ወሲባዊ ፍላጎት ቁጥብ ቢሆንም ፓተርሰን ግን እንደ ኒውዮርኩ ሲዝናና ከረመ። እንደ ነገ ከሮም ሊንቀሳቀሱ ሲሉ ማምሻውን የጉዟቸው አቅጣጫ ታወቀ። ብዙዎቹን ፈርተውት እንደነበር ሳይሆን ከፓሪስ በስተደቡብ ምስራቅ ከሰፈረው ከጀኔራል ብራድሊ ጦር ጋር እንዲደባለቁ መታዘዛቸው ተሰማ። የፓሪስን ከተማ ከጀርመን ይዞታ ስር ነጻ ለማውጣት ዘመቻው ቀጠለ። በነሐሴም ወር ማብቂያ ላይ ፓሪስ በቃል ኪዳን መንግስታት ጦር ኃይሎች ነጻ ወጣች። የፓሪስ ከተማ ሕዝብ ግን እንደ ሮም ከተማ ነዋሪዎች ነጻ አውጪውን የጦር ኃይል በጭፈራና በጭብጨባ አልተቀበለውም። ከብረት በጠነከረው የጀርመኖች ክንድ ለ4 ዓመታት ያህል ሲቀጠቀጥ የቆየው የፓሪስ ነዋሪ ሕዝብ ወኔው ተኮላሽቶ ሐሞቱን ፈሶ ነበር። ጀርመኖችም በእርግጥ ተሸንፈው እጃቸውንም በሰላም ይሰጣሉ የሚል ግምትም በነዋሪው ሕዝብ ዘንድ አልታለመም። ፓሪስን ለመከላከል ጀርመኖች ያደረጉት ዝግጅት ከፍተኛ ነበር። በመሆኑም ለሕዝቡም የሚታየው ከተማዋ ከዛሬ ነገ ከሰማይ በአውሮፕላን ከምድር በመድፍና በአዳፍኔ ስትደበደብ፣ ውብና ታሪካዊ ህንጻዎቿ ተደርምሰው፣ ሰፋፊ ጎዳናዎቿ ታርሰው ፓሪስ በሳት ስትጋይ ልጆቿም የእሳት ራት ሆነው ሲቀሩ ነበር። ግን እንደተፈራው ሳይሆን ቀረና ፓሪስ በሰላም ተያዘች። ህዝቡም ውሎ ባደረ መጠን የመኖር ተስፋው እየለመለመ ሄደ። ፓሪስ በተያዘች በአራተኛው ቀን የቃል ኪዳን መንግስታት ጦር ታላቅ ወታደራዊ ሰልፍ አሳየ። እንደ በፊቱ ሳይሆን በዚያን ቀን የከተማው ህዝብ ከየቤቱ ወጣ። የፓሪስንም አውራ ጎዳናዎች አጣበባቸው። ሰልፈኛውም የሚያልፍባቸውን መንገዶች ልዩ መዓዛ ባላቸው አበቦች ሸፈናቸው። የህዝቡ ሆታና ጭብጨባም የከተማዋን አየር ሰነጠቀው። ወከር በወታደራዊ ሰልፍ ላይ ሆኖ በዚያን ቀን ለሁለተኛ ጊዜ አለቀሰ። ለዚያም ላበቃው አምላኩ በሆዱ ምስጋና አቀረበ። የከተሞች ንግስት የምትባለው ፓሪስ ነጻ ከወጣች ከእንግዲህ የተቀረው ጦርነት ለወከር ያን ያህልም ትርጉም የሚሰጠው አልነበረም። የታየው ነገር ቢኖር ጦርነቱ በቅርብ ቀናት ውስጥ ተፈጽሞ እርሱም ወደ አሜሪካ ሲመለስና የሃርቫርድ ዩኒቨርሲቲ ትምህርቱን ሲያጠናቅቅ ከዚያም እንደ እርሱ የሃርቫርድ ምሩቅ የሆነችውን አንዷን ልጃገረድ አግብቶ የሞቀ ትዳር ሲመሰርት ነበር። ከሰዓታት በኋላ የእረፍት ጊዜያቸው ስለነበር ፓተርሰንና ዎከር በኖትረዳም ካቴድራል የሚካሄደውን የቅዳሴ ስነ ስርዓት ሲከታተሉ ቆዩ። ከዚያም በዱራኮል ጎዳና የሚገኙትን ሱቆች እያዩ ቀስ ብለው ቁልቁል ወረዱ። ከመንገዱም ጫፍ ላይ ከነበረች አንዲት ትንሽ መናፈሻ ቤት ውስጥ ጎራ ብለው ቡና አዘዙ። እንደ ማንኛውም ጊዜ ሁሉ አሁንም የቀረበላቸው ስኳር የሌለው መራራ ቡና ነበር። የቤቱ ባለቤት የነበረችው ሴት ወይዘሮ ግን ለመስተንግዷቸው ሳህን ሙሉ ጣፋጭ ብስኩቶች አቀረበችላቸው። ብስኩቶቻቸውንም እየበሉ ወደ አገራቸው ስለሚመለሱበት ጊዜ መቃረብና ስለ ወደፊት እድላቸውም ብዙ ተወያዩ። ለመሄድም ሲነሱ የቡናውን ዋጋ ለመክፈል ሞክረው ነበር፣ ግን ሴትየዋ አልቀበልም አለች። ፓተርሰን በመጠኑም ፈረንሳይኛ ይናገር ስለነበር ምስጋናውን ገለጸላት። ዎከር ግን ተጠግቶ ጉንጯን ሳማት። እርሷም ደስ ብሏት ሳቀች። የምግብ እጥረት በነበረበት በዚያን ወቅት የሴትየዋ ልግስና ቀላል አልነበረም። ልክ ከበራፉ እንደወጡም ወከር ብራቅ እንደመታው ሰው ባለበት ድርቅ ብሎ ቀረ። አይኖቹም በአጠገባቸው ባለፈችው ልጃገረድ ላይ እንደተተከሉ ነበር። የወከርን መለዋወጥ ያልተገነዘበው ፓተርሰን እንሂድ እንጂ ሲል በክንዱ ጎሸም አደረገው። ወከር ግን ከቆመበት አልተንቀሳቀሰም። በመንፈሱም የተሰረጸበት አንድ ስሜት በመኖሩ በአይኖቹ ልጅቱን ተከተላት። ጉንጉን የተሰራ ወርቃማ ጸጉሯ በብራኳዎቿ መካከል አልፎ ወርዷል። የለበሰችው ሰማያዊ እጅጌ ጉርድ ቀሚስ ያረጀ ቢሆንም ሸንቃጣ ቅርጿን ውጦ አላስቀረውም። ልጅቱም በዙሪያዋ ላለው ነገር ሁሉ ደንታ ስላልነበራት የምትራመደው በተቃና አንገት አጣጣል የፊት ለፊቷን እያየች እንጂ አይኖቿ ግራና ቀኙን አይቀላውጡም። የፓሪስ ነጻ መውጣት አለመውጣት፣ የፓሪስ መንገዶች በጀርመኖችም ሆነ በቃል ኪዳን መንግስታት ወታደሮች መያዝ ለእርሷ ልዩነት ያለው አትመስልም። የወከር አይኖቹ ሰበር እያሉ ወደ ዳሌዋና ባቶቿ ተመለከቱ። ከዚያም በአፉ የሞላውን ምራቁን ገርገጭ አድርጎ ዋጠና ልጅቱን ሊከተላት እግሮቹን አንቀሳቀሰ።
ወዴት ልትሄድ ነው ሳም? ምን ነካ?
አለና ፓተርሰን ከኋላው ደርሶ ክንዱን ይዞ ሊያስቆመው ሞከረ። ወከር ግን ክንዱን አስለቅቆ ልጅቱን ተከተላት። አሁንም አይኖቹ ከበስተኋሏ በሚያዩ ወርቃማ ጸጉርና ሽንቅጥ ቅርጿ ላይ እንደተተከሉ ናቸው። ግራ የተጋባው ፓተርሰንም በተራው ጓደኛውን ተከተለ። ከእግረኞች ማቋረጫው ጋር ስትደርስ ቆም አለችና በግራና በቀኝ የሚበሩትን መኪኖች አሳልፋ አቋረጠች። በሴን ወንዝ ላይ የነበረውን ድልድይ ከተሻገረች በኋላም ወደ ሞንትቤል አውራ ጎዳና ታጥፋ በዚያው ባረማመዷ መንገዷን ቀጠለች።
ምን ነካ ወከር? አበድክ እንዴ? ወዴት ነው የምትሄደው?
አለው ከጎን ጎኑ ይራመድ የነበረው ፓተርሰን። ወከር ቆሞ ፓተርሰንን አየት አደረገውና ቶሎ ሲል ከአይኖቹ እንዳትሰወርበት ስለፈራ ወደ ልጅቷ ተመለሰ። ለፓተርሰንም መልስ ሳይሰጠው የእርምጃውን ፍጥነት ጨመረ። ፓተርሰንም ልጅቱን ያያት በዚያን ጊዜ ነበር። እንደ አጋጣሚ ገልመጥ ብላ ስለነበር መልኳን ለማጤን እድል አገኘ። ውበቷ ዓለማዊ አይመስልም ነበር። ቁንጅናዋንም ልዩና ፍጹም የሚያደርገው ደግሞ አንድ የተለየ ጸጋ ነበራት። አረንጓዴዎቹ ትላልቅ አይኖቿ የብርሃን ጨረር የሚወረውሩ ይመስሉ ነበር። ለሰኮንድ ፍንካችን ቢሆን እነኛ አይኖች በወከር ላይ ማረፋቸውን ፓተርሰን ተመልክቷል። ክብርህን ጠብቅ የሚል ማስጠንቀቂያ የሚያስተላልፉ ነበሩ። ወከር ፈረንሳይኛ ለመናገር ባለመቻሉ ለመጀመሪያ ጊዜ ራሱን የረገመው በዚያን ቀን ነው። የልጅቱም ግልምጫ እንደ እሳት የሚለበልብ ነበር። ያም ሆኖ ልጅቱን የመከታተል ስሜቱ ይበልጥ ጠነከረ። ወደፊት ለፊቱም እያየ
ይችን የመሰለች ልጅ አይተህ ታውቃለህ?
አለው ፓተርሰንን። መልስም ሳይጠብቅ
በዓለም ውስጥ ተወዳዳሪ የማይገኝላት ውብ ናት
ሲል ወከር በተጨማሪ ተናገረ። በእርግጥም ያች ልጅ እንደ ሌሎቹ የፓሪስ ልጃገረዶች ፓሪስን ነጻ ባወጡት የቃል ኪዳን መንግስታት ወታደሮች ላይ ከመንገድ ዳር ቆማ አበባ የምትበትን አይነት አልነበረችም። እንደ ሌሎቹም ከወታደሮቹ አንገት ተጠምጥማ ደስታዋን የምትገልጽ ልጅ አይደለችም። ሁለመናዋ ጸዳል የሚያንጸባርቅ ቀንበጥ ገላ ያላትና በሩቅ የምትማርክ ልጅ ነበረች። በጀርመን አገዛዝ ስር ያሳለፈቻቸው እነኛ 4 የግፍ ዓመታት እንኳን እንደ ሌሎቹ ቅስሟን አልሰበሩትም፣ እንደ ሌሎቹ አንገቷን አላስደፋትም። በመሆኑም በማንም ሆነ በማን የምትደፈር አይነት ልጅ አልነበረችም።
እንዳልከው በጣም ቆንጆ ናት፣ ግን አስተያየቷ ስላላማረኝ ብንመለስ ይሻላል
ሲል ፓተርሰን አለሳልሶ ተናገረ።
እንመለስ
አለና ወከር ጮኸበት።
ይልቁንስ በምታውቀው ቋንቋ የሆነ ነገር አናግራት።
እኔስ አላበድኩም ጌታዬ፣ ይልቁኑ በጤና ወደ መጣንበት ምንመለስ ይሻላል
ሲል ፓተርሰን ልጅቱ ከአንድ ሱቅ ገባች። ወከርም ከበራፉ አጠገብ ሄደና ቆመ።
ኧረ ተው እንሂድ ወከር፣ ምንም ጥቅም ላናገኝ ለምን ጊዜያችንን በከንቱ እናባክናለን?
ሲል ፓተርሰን ተለማመጠው። ወከር ግን
ለምን ቡና አንጋብዛትም
የሚል መልስ ነበር የሰጠው። ልጅቱ በወረቀት የተጠቀለለ ዳቦ ይዛ ወጣች። ዘወር ስትልም እነ ወከርን አየቻቸው። እርሷንም እንደሚከታተሏት ይበልጥ ተጠራጠረች። ሆኖም ዝም አለችና መንገዷን ቀጠለች። እነ ወከርም ተከታተሏት። ከሌላም ሱቅ ስትደርስ አሁንም ገባች። ወከርም ከበራፉ አጠገብ እንደ በፊቱ ቆሞ ፓተርሰንም እንሂድ እያለ እንደ ጨቀጨቀው ነበር። ለሁለተኛ ጊዜ ከሱቅ ስትወጣ ያንኑ የቀድሞውን ጥቅል ዳቦ ብቻ ነበር የያዘችው። ስለነ ወከር ክትትል እርግጠኛ ለመሆን ስትል ብቻ ነበር ወደ ሱቁ የገባችው። ቀጥታ ወከር ወደ ቆመበት በንዴት ተንደርድራ በፈረንሳይኛ አንድ ነገር ተናገረችውና ሄደች።
ምንድን ነው ያለችው? ሰደበችኝ እንዴ?
ሲል ወከር ፓተርሰንን ጠየቀው። ፓተርሰን ልጅቱ ያለችውን መልሶ ለመናገር እፍረት ስለተሰማው ዝም አለ። ወከር ደግሞ ስላላናገረችው ብቻ የልብ ልብ ተሰማውና ፈጠን ፈጠን እያለ ተከተላት። ፓተርሰን ከወከር ጋር ከተዋወቁበት ዕለት ጀምሮ እንደዛን ቀን ቂላቂልና ሀሳበ ግትር ሆኖበት አያውቅም። ስለ ሴቶችም ቢሆን ሁለቱም ከልምዳቸው አኳያ የተጫወቷቸው ብዙ ነገሮች ነበሩ። ፓተርሰንም በአይኑ እንዳየው ወከር ለሴት በቀላሉ የሚሸነፍ ወጣት አልነበረም። በሮም ከተማ ባሳለፋቸው ቀናት ውስጥ ፓተርሰንን ከአንዷ ሴት ወደ ሌላው ሲል፣ ወከር ግን ቁጥብ ሆኖ ነበር የከረመው።
ዛሬስ ወከር በዚች ልጅ ላይ ሙዝዝ ያለው ለምንድን ይሆን?
ሲል ፓተርሰን ተገረመ። ምናልባት ቢፈራና ክትትሉንም ቢያቋርጥ ሲል ልጅቱ የተናገረችውን ሊተረጉምለት መረጠ።
ስማ ወከር፣ የልጅቱን አመለካከት ያየኸው ነው። እንድንከተላት ፈጽሞ አትፈልግም። ከእንግዲህ ደግሞ ብንከተላት ቀጥታ ከጦር አዛዣችን ድረስ ሄዳ ክስ እንደምታቀርብብን ነው የዛተችው።
የቀልዷንም እንዳልሆነ ከሁኔታዋ ሳትረዳው የቀረህ አይመስለኝም
አለው ፓተርሰን።
ለምን እኛም ጀነራሎች ነን አትላትም? ደግሞም አሁን በተናገርከው እኔ ወከር የምፈራና ወደ ኋላ የምመለስ አይደለሁም። ተከታትዬ መድረሻዋን ማወቅ አለብኝ
አለና ወከር መራመዱን ቀጠለ። አጠገቧም ደርሶ እጇን ያዝ ለማድረግ ሲል በኃይል ተሽከርክራ ዞራ
ካጠገቤ ሂድ ነው የምልህ ባለጌ
ብላ በእንግሊዘኛ ሰድባው መንገዷን ቀጠለች። እንደ ንዴቷ ከሆነ ወከርን ካሁን አሁን በጥፊ ያላሰችው ሲል ፓተርሰን ፈርቶ ነበር። ሆኖም አላደረገችውም። ወከር ግን እንደዚያ ብትሰድበውም ካጠገቧ ለመለየት አልፈለገም። በዚያን ጊዜ ልጅቱ ቆም አለችና
አትከተለኝ ማለት ምን ማለት እንደሆነ አይገባም፣ ደደብ ነህ
አለችው። አሁንም በእንግሊዘኛ።
ደደብስ አይደለሁም፣ ብቻ አንቺን ለማነጋገር በመፈለጌ ነው። እኔ ሳም ወከር እባላለሁ። ጓደኛዬ ደግሞ አርዘር ፓተርሰን ይባላል። እባክሽ አንቺንም ስም ንገሪኝ
ሲል ልብ የሚሰልብ ፈገግታ አሳያት። የልጅቱ ፊት በንዴት መቀያየሩን ወከር ተመልክቷል። በአነጋገሩም ስሜቷን እንደጎዳው ገብቶታል። ምክንያቱንም ስለሚያውቀው አንጀቱ ተላውሶበት የሚያደርገው ጠፋው።
በከንቱ አትልፋ
አለችና በእጇ ጭምር አሰናብታው ልትሄድ ስትል ወከር ከፊቷ ቀደማትና ተጋረጠባት።
ምን አለበት ብንተዋወቅ
ሲል ደገመና በመለማመጥ ጠየቃት።
ብርቅርቅታ። ድርሰት ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ ተራኪ ሃይማኖት መሰለ። ሶላንጅ።